ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ሙስሊም ክርስቲያኑ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝት ዝት ይበልልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን ይህንን ድምፅ ይህንን ቪዲዮ share በማድረግ ትተባበሩኝ ዘንድ ሙስሊም እህት ወንድሞቼ በአላህ ስም፣ ክርስቲያን እንዲሁም የሌላም እምነት ተከታዮች ደግሞ በእግዚአብሔር ስም እየተማጸናችኋለሁ ማለት ነው። ከዚሁ በመቀጠል ዛሬ የእናቶች ቀን ነው። እንኳን ለእናቶች ቀን አደረሳችሁ። የእናቶችን ቀን ስናከብር በወሬ ሳይሆን በተግባር እናክብረው ብዬ መልእክቴን አስተላልፋለሁ። ይህ ማለት ምን ማለት ነው? የእናቶችን ቀን ስናከብር Happy Mother's Day ብለን በፌስቡክ post በማድረግ ብቻ ሳይሆን እንኳን ለእናቶች ቀን አደረሳችሁ፣ እናት እኮ ልዩ ናት፣ እናት እኮ ከሁሉም በላይ ናት፣ እናት ተወዳዳሪ የሌላት ፍጡር ናት እያልን በጽሁፍ በተለያዩ ምስሎች ፌስቡክ ላይ ማንሸርሸር ሳይሆን የእናቶች ቀን በተግባር ማሳየት አለብን። በተግባር ማክበር አለብን። ወሬ ትርጉም የለውም። ስለዚህ እናታችሁ የምትወዱ፣ የእናት ቀንን እያከበራችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ ደግሞ share በማድረግ ተባበሩ። ከዛ በፊት ግን አንድ ድምፅ አሰማችኋለሁ። ይህንን ድምፅ መጀመሪያ አድምጡት ማለት ነው።
ሰላም አለይኩም ብሬት ስዋ፣ አሰላም አለይኩም። ሰላም አለይኩም ብሬት ስዋ፣ አሰላም አለይኩም። አሰላም አለይኩም ብሬት ስዋ፣ አሰላም አለይኩም። ተሰብር የሶስት ዓመት ያህል በላይ ተኝቼ ወዲያ ልሂድ ወዲያ ልሂድ ሰዎቹን ድሆቹን እንደምትረዳ እርዳኝ እመየው እመርቅሃለሁኝ፣ እኔ እመርቅሃለሁኝ። እንዲሁም የየው ላይ ተቀምጫለሁኝ ብሬ ስዋ።
እንግዲህ ሰምታችኋቸዋል። እኚህ እናት እጅግ በጣም ያሳዝናሉ። በጣም አዛውንት ናቸው። በመጀመሪያ እኚህ እናት ያሉት ወረባቦ ወረዳ ልዩ ቦታው ቢስቲማ ወይም ሽልቾ በሚባል ቦታ ላይ ነው የሚገኙት። እኚህ እናት እንግዲህ ሙስሊም ናቸው፣ ጾመኛ ናቸው። በዚህ እድሜያቸው እየጾሙ ነው ያሉት። ነገር ግን ስምንት ልጆች ወልደው ከስምንቱም አንድ ልጅ ብቻ ነው የቀረው። ሰባቱ በህይወት የሉም ማለት ነው፣ ሞተዋል። አላህ የርሐማቸው፣ ፈጣሪ ነፍሳቸውን ይማረው። በጣም ነው የሚያሳዝኑት። እኚህ እናት ታዲያ ጾመኛ ሆነው የሚጦራቸው የለ፣ ምግብ የሚሰጣቸው የለ፣ ጾም ይዞ ማፍጠሪያ እንኳን የሚሰጣቸው የለም። እና ልጄ ሆይ እባክህ ማፍጠሪያ እንኳን የለኝምና እባክህ ለሌሎች ሰዎች እንደምትተባበረው ሁሉ ለእኔም ተባበረኝ ነው እያሉ ያሉት ማለት ነው። በጣም ነው ያሳዘኑኝ። እኔ አንጀቴን ነው የበሉት እኚህ እናት ማለት ነው። የእውነቴን ነው የምላቸው። አሁን እኚህ እናት ሰሞኑን የተለያዩ ቦታ ላይ ፊኖ ምናምን፣ ዱቄት፣ ዘይት፣ የተለያየ ነገር ይዘን እየሄድን ነበር አይደል እንዴ? እኚህ እናትም እኔ ብችል ኖሮ እዛው ቦታው ላይ ሄጄ ለዚህ ሸህረ ረመዳን ጾማቸውን አፍጥረው በሰላም ጾመው ውለው የፍጡር ሰዓት ሲሆን ደስ ብሏቸው አድርገው እየመረቁ ፍጡራቸውን በስነ ስርዓት የሚያፈጥሩበት አስቤዛ ሄጄ ባሟላላቸው በጣም ደስ ይለኝ ነበር። አያችሁ አይደለ? በአንዳንድ ሰዎች ክፋት ግን እኛ መልካም ነገር ስንናገር ሰዎች ወደ ክፋት ይተረጉሙታል። አሁን እኚህ እናት እዚህ ቦታ ላይ ሆነው ሂደን ብናስፈጥራቸው፣ ማስፈጠር አይደለምና አስቤዛቸውን አሟልተን ለወር ሙሉ ለዚህ ሸህር ረመዳን ለረመዳን ወር የሚያፈጥሩበት አስቤዛ ሙሉ በሙሉ ቤታቸውን ብንወስድላቸው ዱዓቸው ምራቂም እንመረቅ ነበር። ነገር ግን ሰው እኛ ሀበሻዎች ተንኮል ብቻ ነው የምናስበው፣ መልካም ነገር አናስብም። ለማንኛውም ወደ እኚህ እናት እደውላለሁ በቀጥታ ትሰሟቸዋላችሁ። ከዛ በፊት ግን የእናቶችን ቀን በተግባር እናክብር እላለሁ። ችግራቸው ምን እንደሆነ፣ ምን አይነት ሁኔታ ላይ እንደሚገኙ አሁን በቀጥታ ደውዬ አናግራቸዋለሁ ማለት ነው። እስከዛው ግን ሁላችሁም share አድርጉት። አሁን ወደ እርሳቸው እየደወልኩ ነው። በጣም ነው የሚያሳዝኑት። በጣም ትልቅ ሴት ናቸው። አያታችን የሚሆኑ ናቸው እድሜያቸው።
ጤና ይስጥልን። የእርሱ ጥንቃቄ ለወገኖ መዳን ነው። የኮሮና ቫይረስ ስርጭትን ለመግታት
አሎ።
እናት አሉ?
አዎ፣ አዎ፣ እዛው ነኝ አብረን።
እስኪ ስጣቸው ወንድሜ።
እንቺ ሄሎ በይ።
ሄሎ።
እማማ።
አቤት በይ።
አቤት።
ሰላም አለይኩም።
ለበይክ።
ሰላም አለይኩም።
አቤት።
አሰላሙ አለይኩም እያለው። ወአለይኩም ሰላም።
እንዴት ነዎት? ደህና ነዎት?
አዎ።
ጾም እንዴት ይዞታል?
ንገሪው።
በረኪስዋ እመ በወጥቼ ጾሜን በአልጋ ላይ ተቀምጬ
ሄሎ፣ ድምፆትን ይቆራረጣል።
ንገሪው።
እስኪ ድምጻቸው እየተሰማ አይደለም። በዚህ ልደውል መሰለኝ፣ ጥርት ብሎ እየተሰማ አይደለም። በጣም ነው የሚያሳዝኑት። ያው ያለበት ቦታ ድረስ ሄጄ ማስፈጠሪያቸውን ባደርስላቸው ደስ ይለኝ ነበር። ሃሎ፣ ድምጻቸው እየተሰማ አይደለም። እስኪ ስጣቸው አንዴ፣ ስጣቸው፣ ስጣቸው። እማማ ይሰማዎታል ድምፄ? ቪዲዮ ልከውልኝ ነበር ልጆች፣ እርሶ እንደተቸገሩ፣ የሚያፈጥሩበት ጾመኛ ሆነው ማፍጠሪያ እንደሌለዎት፣ ጎረቤት መንደር እንደሚያስፈጥሮት ነግረውኝ ነበር ሰዎች። ምን ላይ ነው ያሉት አሁን? ልጆች አሉት ወይ? የሚያስፈጥሮትስ ሌላ ሰው አለ ወይ? እንዴት ነው ያሉበት ሁኔታ እስኪ ንገሩኝ። ሄሎ። ሄሎ፣ እስኪ ተናገሩ፣ መልእክቶን ያስተላልፉ። ድምጾት እየተቆራረጠ ነው ማማ። ሄሎ ወንድሜ፣ ይኸውልህ ስልኩ እስኪ እጃቸው ላይ ስጣቸውና በስነ ስርዓት ያውሩ። ያንተ ድምፅ እንጂ የእሳቸው ድምፅ አይሰማም። እኮ ያንተ ድምፅ አሁን በስነ ስርዓት ይሰማል፣ የእርሳቸው ግን አይሰማም። ወዐለይኩም ሰላም እማማ፣ ሰላም ነዎት ወይ እያልኩኝ ነው። እህ እሺ። ሄሎ፣ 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 እባክህ የእናንተ ድምፅ እየገባ ነው። የእናንተ ድምፅ ነው እየተሰማ ያለው። የእርሳቸው ድምፅ ጥርት ብሎ እየተሰማኝ አይደለም። እ ሄሎ፣ ሄሎ፣ ሞባይሉ እስኪ ስጣቸው ወንድሜ፣ ያንተ ድምፅ ነው የሚሰማው። ለእርሳቸው ስጣቸው፣ ሞባይሉ ለእርሳቸው ስጣቸው። በእጃቸው ስጣቸውና እኔ ላናግራቸው። ስጣቸው ለእርሳቸው። ሄሎ።
ድምጻቸው በደንብ እየተሰማ አይደለም። ነገር ግን በቪዲዮ የላኩልኝ በቂ ይመስለኛል። በቪዲዮ የላኩልኝ ቪዲዮ አለ። ይሄ ነው መልእክቱ፣ እንደዚህ ነው የሚለው። አዳምጡት ሁላችሁ።
ሰላም አለይኩም ብሬት ስዋ። አሰላም አለይኩም።
ቆዩ አንዴ አንዴ።
አሰላም አለይኩም ብሬት ስዋ። ሰላም አለይኩም ብሬት ስዋ። አሰላም አለይኩም።
ቀረብ በሉ።
አሰላም አለይኩም ብሬት ስዋ። አሰላም አለይኩም። ተሰብር የ3 ዓመት ያህል አልጋ ላይ ተኝቼ ወዲያ ልሂድ ወዲያ ልሂድ ሰዎቹን ድሆቹን እንደምትለየ እርዳኝ እኔ እመርቅሃለሁኝ። እንዲሁም የየው ላይ ተቀምጫለሁኝ። ብሬ ኪስዋ።
ደግሜ ላሰማችሁ። በጣም ነው የሚያሳዝነው። እኔ ያሉበትን ሁኔታ ሳይ በጣም ነው ያሳዘነኝ።
ሰላም አለይኩም ብሬት ስዋ። አሰላም አለይኩም።
ቀረብ በሉ።
አሰላም አለይኩም ብሬት ስዋ። አሰላም አለይኩም። ተሰብር የ3 ዓመት ያህል አልጋ ላይ ተኝቼ ወዲያ ልሂድ ወዲያ ልሂድ ሰዎቹን ድሆቹን እንደምትለየ እርዳኝ በየወ እመርቅሃለሁኝ። እኔ እመርቅሃለሁኝ። እንዲሁም የየው ላይ ተቀምጫለሁኝ። ብሬ ኪስዋ።
እንደሰማችሁት ነው እንግዲህ፣ በጣም ነው የሚያሳዝኑት። ያው በዚህ በተለይ በጾም ጊዜ ጾምን ይዘው እንደዚህ ያለማንም ጧሪ በችግር ውስጥ ሆነው የሚያስፈጥራቸው የለ፣ የሚንከባከባቸው በጣም ነው የሚያሳዝነው። በጣም ነው የሚያስለቅሱት። አሁን እኚህ እናት ማለት ነው። አሁን ብዙዎች ምን ችግር አለው የተለያየ ቦታ ሄደህ በቪዲዮ ቀርጸው አይልኩልህም ወይ? የተለያየ ችግር ካለ ሰዎችን ለመርዳት ትላላችሁ። እንዴት ብሎ ነው? እስኪ ተመልከቱት። ይችን ቪዲዮ አሁን ያለውን ስሜት ቀረብ ብሎ የሰውን ልጅ ቀረብ ብሎ ያለውን ስሜት ሲረዱት እውነታውን ይታያል። ለተመልካቹም ለሚያየውም ለሚሰማውም አይቶ ስሜት አይቶ ፊታቸው ላይ ያለውን ስሜት አይቶ ይረዳል። ገባችሁ አይደለ? አሁን ብዙ ጊዜ የግድ አንድ ሰው ለመርዳት ቦታው ድረስ መሄድ አለብህ ወይ? ለምንድን ነው በቪዲዮ ቀርጸው? እስኪ ይችን ቪዲዮ አሁን እስኪ ተመልከቷት። አጭር ቪዲዮ ናት። ስሜታቸውን እንኳን በደንብ መግለጽ የማይችሉበት ሁኔታ ነው። ሲደወል እንኳን ራሱ ተመልከቱ እንዴት እንደሚቆራረጥ ኔትወርክ ማለት ነው። ገባችሁ አይደለ? እንደነዚህ አይነት እናቶች በየገጠሩ ችግር ውስጥ ያሉ፣ የሚያበላቸው የሚያጠጣቸው ሰውም ሆነ ሚዲያ የማያውቃቸው ስቃይ ውስጥ ያሉ እናቶችን እንርዳ፣ እንድረስላቸው፣ ሂደን ስሜታቸውን እንየው፣ ስሜታቸውን እንረዳ። የሚያፈጥሩበትን እንኳን ገዝተን አስቤዛ እናስፈጥር። ጾመኞቹም ክርስቲያኑም ሙስሊሙም ሌላም እምነት ተከታዮች ሰውን በሰብአዊነቱን ብቻ ነው ልናከብረው የሚገባው። በዚች ምድር ላይ እስካለን ሙስሊም ይሁን ክርስቲያን ይሁን ጴንጤ ይሁን የሌላ ለምን በድንጋይ አያመልክም? እኔ ምን አገባኝ? ብቻ ግን ሰው ነው፣ እንደኔ ሰው ነው። ሰውን ደግሞ በሰብአዊነቱ ብቻ ነው ልናከብረው የሚገባው። ስለዚህ አሁንም እኚህ እናት ችግር ውስጥ ናቸው። ምናልባት እኚህ እናት በዛ አካባቢ ያላችሁ ሰዎች ወይ እንድትረዷቸው ቦታው እነግራችኋለሁ። ወረዳ ወረባቦ ወረዳ ልዩ ቦታው ቢስቲማ ወይም ሽልቾ ነው የሚባለው። ስልክ ቁጥርና የባንክ አካውንቱ እንትኑ ላይ አስቀምጬላችኋለሁ፣ ርዕሱ ላይ ማለት ነው። በዛ መደወል ትችላላችሁ። ስልክ ቁጥር አለ እዛ። ምናልባት በዛ አካባቢ ያላችሁ ልጆች ካላችሁ፣ ወጣቶች ካላችሁ ሄዳችሁ እኚህ እናት አስቤዛ ያን ያክል ገንዘብ አይጨርስም። ሄዳችሁ የምትችሉትን ብታደርጉ በጣም ደስ ይለኛል። እኔ እኚህ እናት ያሉበት ቦታ ድረስ ሄጄ አስቤዛ አቅርቤ ብዙ ነገር ባደርግላቸው ደስ ባለኝ ነበር፣ ስሜታቸውን ተረድቼ በስነ ስርዓት ማለት ነው። ነገር ግን ያው እንደነዚህ አይነት ስቃይ ውስጥ ያሉ ሰዎች እንርዳ ባልን ነው። አንተ የእኛን ንግግር ወደ መጥፎ ነገር እየተረጎማችሁ፣ የማይሆን አስቀያሚ ንግግር እየተናገራችሁ፣ እኔ ያላልኩትን አለ ብላችሁ፣ ሁሉም ነገር ለበጎ ነው። ግን ፈጣሪ የተመሰገነ ይሁን። ዛሬም ነገም ይደርሳል፣ ለወደፊትም ይደርሳል። አሁንም ቅርብ ነው፣ ጊዜው ሩቅ አይደለም። በፈጣሪ ፍቃድ ደግሞ እንደነዚህ አይነት ያሉ እናቶችን ያሉበት ቦታ ድረስ እየሄድኩኝ ልቅሷቸውን እንባቸውን እንደማብስላቸው ደግሞ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። ይሄ 100% እርግጠኛ ነኝ፣ ምንም ጥርጥር የለኝም። ይሆናል፣ ይሆናል ካልን ይሆናል። አሁንም ወደፊትም እንራመዳለን፣ ስራችን እንሰራለን። በተቀመጠው ስልክ ቁጥር ደውላችሁ እኚህ እናትን ማግኘት ትችላላችሁ። መርዳት የምትፈልጉ ሰዎች፣ ማስፈጠር የምትፈልጉ ሰዎች፣ ማስቤዛ እንድታሟሉላቸው የምትፈልጉ ሰዎች ካላችሁ እኚህ እናት አስፈጥሩ፣ የፈለጋችሁን ማድረግ ትችላላችሁ፣ መርዳት ትችላላችሁ። ስልክ ቁጥራቸውም የባንክ አካውንታቸውም እዛው አለ። እኔ እንግዲህ በምችለው አቅም ሄጄ ያሉበትን ሁኔታ አይቼ መርዳት ባልችልም፣ ነገር ግን ባለኝ አቅም በምችለው ሰበብ ለመሆን በዚሁ በ social media ላይ እንደዚህ አድርጌ አቅርቤያለሁ። ግዴታዬንም ተወጥቻለሁ። እናንተን ደግሞ ይህንን ነገር share በማድረግ ተባበሩ። እንዲሁም መርዳት የምትችሉም እርዱ እላለሁ። መልካም ጊዜ እንዲሆንላችሁ ትልቁ ምኞቴ ነው። የእናቶች ቀንን በተግባር ማሳየት አለብን። Happy Mother's Day፣ መልካም የእናቶች ቀን፣ እንኳን ለእናቶች ቀን አደረሳችሁ እያልን በየፌስቡኩ በየ comment ስር post በማድረግ ብቻ ሳይሆን በተግባር እስኪ የተግባር ሰው እስክንሆን፣ ምንጊዜም የወሬ ሰው ሳይሆን የተግባር ሰው እንሁን። ነገሮችን በተግባር ማሳየት አለብን። መልካም ጊዜ ይሁንላችሁ። አመሰግናለሁ።